በእኛ አባባል የእግዚአብሔር ወይም የአላህ ፍጡር እንደመሆኑ መጠን ምንም ነገር መከተል ይችላል። ተሰጥቶታል፣ free will or whatever። ስለዚህ አንዳችን እኔ አሁን ለምሳሌ ሙስሊም ነኝ ልበል። ሙስሊም ሆኜ የኦርቶዶክስ ክርስትና ተከታዮችን ማብጣጣል ማጣጣልና መጥፎ ነገሮች ስለ እምነታቸው ብናገር ቁርአን ላይ ምንድን ነው የሚያስቀምጠው? Like ምን እባላለሁ? ይችላለሁ? መብት አለኝ? Like የአንዱን እምነት አንስቼ እጅግ በጣም አጸያፊ በሆኑ ነገሮችን ብናገር ወይም ደግሞ አንድ ኦርቶዶክስ የእስልምና እምነት ተከታዮች በቃ እንትን በሆነ መልኩ ብናገር ቁርአን ላይ ምንድን ነው የሚለው? ፍርድ ማለት ይፈቅዳል ይሄ እንደዚህ?
አትሳደቡ ነው የሚለው።
እኮ okay።
አትሳደቡ ነው የሚለው። አይፈቀድም። ራሱ ባለማወቅ እንዳይሳደቡ ይላል። ባለማወቅ እንዳይሳደቡ ይላል። እና ምንድነው ከአላህ ውጭ የሚገዙትንም ማንኛውም ነገር እንዳትሳደቡ ነው የሚለው። አላህን ባለማወቅ ሊሳደቡ ይችላሉ እና ነው የሚለው። የተከለከለ ነው። መሳደብ አይፈቀድም። አንድ ያዝልኝ። ሁለተኛ ነገር ደግሞ ለምሳሌ አላህና መልእክተኛውን የሚሳደብ ሰው፣ አሁን በ Bible የሚሳደብ ሰው ምንድን ነው ብዬ ነው? ለምሳሌ እናትና አባትን መሳደብ፣ የእግዚአብሔርን ስም የሳደበ ምንድን ነው? ምን ይሆናል ብዬ ነው?
ኃጢአት ነው። ስድብ ኃጢአት ነው። Right?
ብይኑ ምንድን ነው? ፍርዱ ምንድን ነው?
ቅጣት ነው።
ምን ይሆናል? ምን ይሆናል?
I don't know፣ ሞት ነው።
የሚሳደብ ቢገኝ አዎ ይፈረድበታል። ራሱ አይፈቀድም። ከአንዱ አምላክ አንዱ አምላክን ለምሳሌ እናትና አባትን አንድ ሰው ቢሳደብ ምንድን ነው ፍርዱ?
ምን አልከኝ?
እናትና አባትን አንድ ሰው ቢሳደብ ምንድን ነው ፍርዱ?
ሞት።
አዎ ሞት ነው። እናትና አባት የእግዚአብሔርን ስም የተሳደበ ምን ይሆናል?
ሞት ይፈረድበታል።
ሞት ይፈረድበታል ማለት በ Bible እንደዛ ነው። አባትና እናቱን የሚሳደብ ኦሪት ዘጸአት ምዕራፍ 21 ቁጥር 17 ላይ ይኸው አባቱን ወይም እናቱን የሚሰድብ ፈጽሞ ይገደል ይላል። ምን ይበል?
ይገደል።
ይገደል። አዎ የእስራኤልን አምላክ እግዚአብሔርን የሚሳደብ ቢገኝ ምን ይሆናል? የእግዚአብሔርን ስም የሚሳደብ ፈጽሞ ምን ይበል? ይገደል ይላል። አዎ ይገደላል።
ይገደል። አዎ።
አዎ እንደዛ ነው ያለው። በእኛ ግን አሁን የተሳደበ ምን ይሆናል? ለምሳሌ እናትና አባትን ቢሳደብ ምናምን ስድብ አያስገድልም። በእኛ ስድብ አያስገድልም። የገደለ ይገደላል። በእኛ ባለው ማለት ነው። የሰረቀ እጁ ይቆረጣል። የሰረቀ ምን ይሆናል? በ Bible የሰረቀ ምን ይሆናል?
I don't know፣ ይገደላል። Also in general በቃ መጽሐፍ ቅዱስ ላይ የተከለከለ ነገር ይገደላል በ Bible።
Okay፣ በእኛ እንትን ነው፣ እጁ ነው የሚቆረጠው። የሰረቀ ምንድን ነው? እጁ ነው የሚቆረጠው። ሱረቱ ማኢዳ ምዕራፍ 5 ቁጥር 38 ላይ ታገኘ። ሰራቂውም ሰራቂቱ በሰሩት ነገር ለቅጣት ከሆነ እጆቻቸው ቆረጡ ይላል። ንስሐ ከገቡ ግን አይቆረጡም። ራሱ እዛው ላይ ይናገራል። ንስሐ ከገቡ ማለት ነው። ቁጥር 30 ላይ ከበደሉ በኋላ የተጸጸቱና ስራቸውን ያሳመሩ አላህ ጸጸታቸው ለእነሱ ይቀበላል ብሎ ነው የሚያስቀምጠው። በዚህ መልክ ነው የተቀመጠው ራሱ ማለት ነው፣ በእኛ በትምህርታችን ማለት ነው። ነገር ግን በ Bible የሰረቀ ሰው ምንድን ነው የሚሆነው ብለሽ ብትይ በጣም ነው የሚያስደነግጠው። እንዳትደነግጪ፣ አንደኛ ገሃነም ነው የሚገባው። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ታገኘዋለሽ። እንትን ማለት ነው። ብሉይ ኪዳን ላይ በነበረው ምንድን ነው ሰው ቢሰርቅ ወይም በእጁ ቢገኝ ፈጽሞ ይገደል ነው የሚለው። ኦሪት ዘጸአት ምዕራፍ 21 ቁጥር 16 ላይ ሰው ሰርቆ ቢገኝ በእጁ ብታገኝበት ፈጽሞ ይገደል ነው የሚለው። ምንም ርህራሄ የለውም። ከዛ በኋላ
ስላልተደረገ።
አልተደረገም። አዲስ ኪዳን ላይ አለ። ፍትሐ ነገሥት ላይ ስሚ፣ ፍትሐ ነገሥት አንቀጽ 49 ቁጥር 1762 ላይ የሌቦች ቅጣት እንደዚህ ነው ይላል። በቀን ወይም በሌሊት ከቤተ መንግስት ከቤተ መቅደስ ገብቶ በውስጡ ካለው ማንኛውም የወሰደ ቢኖር በጋለ ብረት ይተኮስበት ይባላል። በጋለ ብረት ተተኩሶበት ነው የሚገደለው። ሲገደል አገዳደሉም ራሱ ዝም ብሎ አይደለም። የጋለ ብረት ምን ይደረጋል? በብረት ይጋልና ሰውነቱ በአጠቃላይ ተተኩሶ ይገደላል። ይህ ምንድን ነው የሚሄደው? ቤተ መቅደስ መጥቶ ከወሰደ ነው። ፍትሐ ነገሥት ምዕራፍ 49 ቁጥር 176 ላይ ደግሞ የሌባ ቅጣት፣ ሌባ ሲሰርቅ ምንድን ነው የሚሆነው? የእርሱ ያልሆነው መንጋ የሚነዱትን ሰዎች በመጀመሪያ ይግረፏቸው፣ በሁለተኛ ጊዜ ያባሯቸው፣ በሶስተኛ ጊዜ ደግሞ እጃቸውን ይቆርጣቸው ነው የሚለው። መንጋ ከሰረቀ፣ ላም ምናምን በግ ምናምን ከሰረቀ ችግር የለውም። የመጀመሪያ ይገረፋል፣ በሁለተኛው ይባረራል፣ በሶስተኛው ግን እጁ ነው የሚቆረጠው ራሱ ማለት ነው። ከዛ የጦር መሳሪያ የሰረቀ ሲባል ፍትሐ ነገሥት ምዕራፍ 49 ቁጥር 1766 ላይ የሰረቀ የጦር መሳሪያ ከሰረቀ ወደ ቤት ያምጡትና የሞት ፍርድ ይገባዋል ይላል፣ ይገደላል። አዎ እንደዛ ነው ራሱ ማለት ነው። እጅ የሚቆረጠው በ Bible እኛ ጋር እጅ የሚቆረጠው በእንትን ነው አይደል? ሰው ሲሰርቅ እጁ ይቆረጣል። በ Bible እጅ የሚቆረጠው ምን ሲያደርግ ነው? ዘዳግም 25 11 እና 12 ላይ የሴት ልጅ እጅ ነው የሚቆረጠው።
የሴት ልጅ እጅ?
እጇ ይቆረጣል። በምን ምክንያት ነው የሚቆረጠው?
ዋይ ስማ፣ okay።
ኦሪት ዘዳግም ምዕራፍ 25 11 እና 12 ላይ ስትመለከችው ሁለት ሰዎች እርስ በርሳቸው ቢጣሉ የአንደኛው ሚስት ባሏን ከሚመታው ሰው እጅ ለማዳን ብላ ብትቀርብና እጇን ዘርግታ ብልቱን ብትይዘው እጇ ይቆረጥ ይላል። ብልቱን ስለያዘች። ሴት ልጅ የወንድ ልጅን ብልት ከያዘች እጇ ይቆረጣል። በሕጉ መሰረት፣ በሸሪያው መሰረት ማለት ነው። ሴት ልጅ ዝሙት ብታደርግ ምንድን ነው የምትሆነው?
በስመ አብ፣ it's confusing. Okay፣ ኧረ በቃኝ። ኧረ እንትን ነው።
ምን ትሆናለች? አይ ተወቂው።
ኧረ እንዴ!
ሴት ልጅ አሁን ዝሙት ብታደርግ ብትገኝ ምንድን ነው የምትደረገው?
ትገደላለች በ Bible ደረጃ።
አይደለም፣ ትቃጠላለች። የምትቃጠል ነው።
በህይወት እያለች ነው የምትቃጠለው።
በህይወት እያለች አዎ ትቃጠላለች። እንድትቃጠል ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ በእሳት ትቃጠል ነው የሚለው። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ።
አይ።
ኦሪት ዘሌዋውያን ምዕራፍ 21 ቁጥር 9 ላይ።
Okay.
ይሄን ይመስላል።